ዘመናዊ ቴክኖሎጂ የዳበረ አሰራርና ቀልጣፋ አገልግሎትን በተቋማት ላይ እውን ለማድረግ በአዲስ አበባ ባለፉት ዓመታት በትኩረት ተሰርቷል። የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ፣ አዲስ አበባ ከተማ የመሬት ልማትና አስተዳደር ቢሮና በሲቪል ምዝገባና የነዋሪነት አገልግሎት የተሰሩ ልምድና ተሞክሮ የሚጋሩበትን መድረክ አካሂዷል። በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር አዲስ አበባ ተቋሞቿ ከከተማዋ እድገት ጋር እኩል የዘመኑ እንዲሆኑ ለመዲናዋ ነዋሪዎችም ቀልጣፋ አገልግሎትን እንዲሰጡ ለማስቻል በርካታ የሪፎርም ስራዎች ተሰርተዋል ብለዋል።
የከተማ አስተዳደራችን ከለውጡ ማግስት ጀምሮ ሁለንተናዊ ለውጦችን እያካሄደ ያለበት ሁኔታ ነው ያለው። በዚህም የከተማችንን ነዋሪዎች ማህበራዊና ኢኮኖሚያዊ ችግሮች ሊፈቱ የሚችሉ እጅግ በጣም አስደማሚ የሆኑ ስራዎችን፣ ለውጦችን አስመዝግቧል።
በሁለቱ ተቋማት የተሰሩ የሪፎርም ተግባራት በውጤት የታጀቡና ተጨባጭ ለውጥን ያስመዘገቡ ናቸው ያሉት ዶክተር ጀማሉ ይህን ተሞክሮ ወደ ሌሎች ተቋማት ማስፋት ይገባል ብለዋል።
እነኚህ ተቋማት እንዴት ተለወጡ? ከየት ወዴት ሄዱ? ለለውጣቸው መነሻው ምንድን ነው? ምን ተግዳሮቶችስ አጋጥሟቸው ነበረ? የሚለውን ማየት ጠቃሚ መሆኑ ስለታመነበት ከነበሩበት አሁን የደረሱበትን ደረጃ የሚያሳይ ተሞክሯቸውን በመድረክ ቢያቀርቡ የበለጠ ለማስፋት ምቹ ሁኔታ ይፈጥራል በሚል ከከተማችን የብልጽግና ቅርንጫፍ ጽሕፈት ቤት ጋር በመሆን ይሄ መድረክ እንዲዘጋጅ መግባባት ላይ ተደርሷል ማለት ነው።
የመድረኩ ተሳታፊዎች በበኩላቸው ተቋማቱ ራሳቸውን በቴክኖሎጂ በማዘመን ለተገልጋዮች ቀልጣፋ አገልግሎትን ለመስጠት የሄዱበት ርቀት ልምድና ተሞክሮ የሚቀመርበት ስለመሆኑ ተናግረዋል።
ከተማው ላይ ከለውጡ ወዲህ እየመጡ ያሉ ትልልቅ ለውጦች አሉ። ነገር ግን ደግሞ አገልግሎት አሰጣጡን ከማዘመንና በተለይ ብልሹ አሰራርን እያስቀሩ ከመሄድ አኳያ ተቋማት ላይ እየታዩ ያሉ ወጥ ያልሆነ ተግባራት አሉና ይሄንን በተወሰነ መልኩ መቅረፍ ይችላል ተብሎ የታመነበት ቴክኖሎጂን መጠቀም ነው። በተለይ ወሳኝ የሆኑ ደግሞ ተቋማት አሉ። ቴክኖሎጂን መጠቀም እንደ አማራጭ ሳይሆን ግዴታ የሚሆንበት አግባቦች አሉና ከነዚህ ተቋማት አሁን ያቀረቡልን ተቋማት በትክክልም ችግሮች፣ ሰፋፊ ችግሮችን የቀረፈ የቴክኖሎጂ ተጠቃሚነትን በተግባር ያሳዩ ናቸው።
እነኚህ ሁለት ተቋማት ላይ የተሰሩ ስራዎች I think ከቴክኖሎጂ ጋራ በዚህ የቀረቡት የቴክኖሎጂ አቅሞቹን ከጥንት ጀምሮ እናውቃቸዋለን። Exercise ለማድረግ ሞክረናል በተለያየ መንገድ እና ትልቁ ችግር የነበረው commitment ነው። ስራዎቻቸው ከከተማ ልማት ጋር የተያያዘ ከፕላን ተነስቶ እስከ አፈጻጸሙ ድረስ የሚሄድ እስከሆነ ጊዜ ድረስ በዛ ስራ መቀጠል ያለባቸው ናቸው።
አሁን ብዙ ተቋማት ወደዚህ ወደ digitization ስርዓት ውስጥ እየገቡ ነው። ወደ digitization ስርዓት ውስጥ በገባን ቁጥር ደግሞ ይህንን ተሸክሞ ሊሄድ የሚችል ሰው በውስጥም ከውጭም እንደዚህ እያዘጋጀን ካልሄድን የጀመርናቸው ሪፎርሞችም ስራዎች ወደኋላ ሊመለሱ የሚችሉባቸው ሁኔታዎች ስላሉ ብቻ የተለያዩ ስርዓቶችን ከፐብሊክ ሰርቪስ ቢሮ የምንጠብቅ መሆኑን በዚሁ አጋጣሚ ለመግለጽ ነው።
በቀጣይ ሁሉም ተቋማት በቴክኖሎጂ የተደገፈና ብቁ የሰው ኃይልን ያቀናጀ አሰራርን በመትከል ቀልጣፋ አገልግሎትን ለመስጠት መትጋት እንደሚጠበቅባቸውም በመድረኩ ላይ ተመላክቷል።